ኢትዮጵያ የበርካታ ብሔረሰቦች ሀገር ናት። ብሔረሰቦቿም የየራሳቸው መገለጫ የሆኑ ባህሎች ያላቸውና ለዘመናት የኖሩበት የአኗኗር ዘይቤያቸው ነው። ኢትዮጵያ ከበርካታ ብሔረሰቦች ማህደርነት ባለፈ የበርካታ እምነቶችም ቋት ነች። ሕዝቦቿም ለባህልና እምነታቸው ተገዢ በመሆናቸው ለባህላቸውም ሆነ ለእምነታቸው ትልቅ ፍቅር አላቸው። ለዚህም ይመስላል የእምነት ስርዓቶች ከባህላዊ ስርዓቶች ጋር የተቆራኙት። ባህል የእምነት ስርዓትን ሳይገፋ፣ የእምነት ስርዓትም ባህልን ሳያርቅ ተሰናስለው የህብረተሰቡ መገለጫ የሆኑባቸው አካባቢዎች በርካታ ናቸው። ለአብነትም አሸንድዬ ወይም አሸንዳ ተብሎ በተለያዩ ስያሜዎች የሚጠራው በሰሜን የሀገራችን ክፍል ጊፋታ መስቀላ በወላይታ ብሔር የሚከበሩ ሃይማኖታዊና ባህላዊ ይዘት ያላቸው በዓላትን መጥቀስ ይቻላል። ከዚህም በተጨማሪ የአረፋ በዓል በጉራጌ ብሔረሰብ ዘንድ በስፋት የሚከበር ሃይማኖታዊና ባህላዊ ይዘት ያለው በመሆኑ የአረፋ በዓል በአካባቢው በድምቀት ከሚከበሩ በዓላት መካከል በዋናነት ሊጠቀስ የሚችል ነው። የአረፋ በዓል ዝግጅት የሚጀምረው ከበዓሉ ቀን አንድ ወር ቀደም ብሎ የተለያዩ የቅድመ ዝግጅት ስራዎች ይከናወናሉ። ከዚህም መካከል የጉራጌ ባህላዊ ምግብ የሆነው የቆጮ ዝግጅት በቀዳሚነት ከሚሰሩ ስራዎች አንዱ ነው። ይህም የሆነበት ምክንያት አንደኛ ቆጮ የጉራጌ ባህላዊ ምግባቸው በመሆኑና ለበዓሉ እንዲቀርብ አንድ ወር የሚፈጅ የራሱ ሂደት ያለው በመሆኑ ነው። የቆጮ ዝግጅት ከእንሰት ቆረጣና ዝግጅት ጀምሮ ለምግብነት እስኪቀርብ ድረስ በርካታ ሂደቶች ውስጥ ያልፋል። የሚቆረጠው እንሰት ከተመረጠ በኋላ ይቆረጣል። በጉራጌዎች ዘንድ ለበዓል የሚደረግ ዝግጅት ላይ በርካታ ሰዎች ይሳተፋሉ። በአካባቢው ለበዓል በደቦ መስራት የተለመደ ነው። ይህም በመሆኑ በአካባቢው የሚገኙ ሰዎች በጋራ ይሰራሉ። ወንዶቹ እንሰቱን በመቁረጥ ሲያዘጋጁ፣ ሴቶቹ ደግሞ ቆጮን የማዘጋጀት ስራ ይሰራሉ። ይህም ከትውልድ ወደ ትውልድ እየተወራረሰ የመጣ የጉራጌዎች መገለጫ ነው።
እንሰቱ ከደረሰ ከ7 ወይም በ7ና በ10 ዓመት መካከል ሊደርስ ይችላል። ይህ ከደረሰ በኋላ ያው ለምግብነት የሚውልበት ሰዓት ነው። ይህ ለማድረግ ደግሞ መጀመሪያ ያው ይነቀላል። ሲነቀል አካባቢው ያለው ዙሪያው አካባቢ ያለው ቆሻሽ ይነሳል። እሱ ለራሱ የቻለ ያው ሲነቀል የምንቆርጥበት ማጭድ አለ። ኮባው የምንገነድስበት ደግሞ ተበቸ የሚባል አለ በጉራገኛ። እነዚህን መሳሪያ በመጠቀም እንዴት እንደሚነቀል ያው ከአባቶቻችን መጀመሪያ እናያለን። ያው በማየት ተነስተን እኛም ወደዛ ስራ እና ያን ልምድ እንድናደርግ በራሳችን ግፊት እና በቤተሰብ ግፊት ወደዚህ ስራ እንገባለን። ከአነቃቀሉ ጋር ተያይዞ ያው ቅድም እንዳልኩህም ቆሻሻው ይጠረጋል፣ ኮባው ይገነደሳል። ከዛ በኋላ ነው ተበቸ በሚባለው ስሩ ተቆርጦ ሁለትም ሆነ ሶስትም ሆነ ወደ አንድ direction ገፋ እያደረግ መልሰ ደግሞ በዛ በኩል በገፋኸው በኩል ወደዚህ ገፋ እያደረግ ጭቃ እንዳይሆን ደግሞ መጀመሪያ ኮባ አንጥፈህ በዛ ሁኔታ ነው የምጥለው። የጉራጌ ባህል እስከሆነ ድረስ ለቀጣይ ትውልድ ለአባቶቻችን እኛን ያሳዩን ነገር እኛ ለልጆቻችን፣ ለወንድሞቻችን እና ለሚመጣው generation ባህሉ ቅርሳችን ማስቀጠል መቻል አለብን። እንዴት እንደሚነቀል እኔ የተሳሳትኩትን ቀጣይ ትውልድ እንዳይሳሳት እኔ የራሴ የሆነ ድርሻ አለኝ። እንዴት እንደሚነቀል በአባቴ የተማርኩት በአያቴ የተማርኩት እንዴት መነቀል እንዳለበት የእንሰቱ ስም የእንሰቱ matured stage ላይ እንዴት ደረሰ ወይ አልደረሰ፣ ከስንት ዓመት እስከ ስንት ዓመት ይፈጃል፣ ሲፋቅ ሁሉም process ኡ እኔ በአባቴ የተማርኩት ቅርስ እስከሆነ ድረስ ለቀጣይ ትውልድ የማሸጋገርና ለቀጣይ ትውልድ እንዲማርበት የራሴ አስተዋጽኦ አደርጋለሁ።
በቆጮ ዝግጅት ወቅትም የአካባቢው ማህበረሰቦች በእምነት ሳይለያዩ የበዓሉ ቅድመ ዝግጅት ስራ ላይ ይሳተፋሉ። ሴቶች በጋራ ሆነው ቆጮውን በሚያዘጋጁበት ወቅት ድካም እንዳይሰማቸውና በበዓሉ ዕለት በተለያዩ አካባቢዎች የሚኖሩ የአካባቢው ተወላጆች ዘመድ አዝማድ ተገኝተውበት የሚያከብሩት በመሆኑ ከወዲሁ ደስታቸውን በመግለጽ በዘፈን ያደምቁታል። በዘፈኑ የደከመ ይበረታል። በድብርት ስሜት ውስጥ ያለው ከድብርቱ ይላቀቃል። የበዓል ቅድመ ዝግጅት ማብሰሪያም በስራና በዘፈን ይገለጻል።
ያው ደስታ ነው። ያው ሁሉም ተቀራርቦ ሁሉም እህታሞች ተገናኝተን ስለምንሰራ ደስታ የደስታ መገለጫ ነው። ያው አብረህ ስለምትሰራ ደስታ ነው። ያው አብረህ ስትሰራ በቃ ያለህ ሞራል ለመስጠት ያው ደስታ ነው። ያው በደስታ ተጫውተህ ትሰራዋለህ። ጨዋታ ካለ ያው ስራውም ቶሎ ያልቃል።
ማህበረሰባችን ብዙ ጊዜ ተበታትኖ የተለያየ ቦታ ሄዶ የሚኖር ሰው ነው። ይህን ከመሆኑ ጋር ተያይዞ ደግሞ አመት በዓል አመቱ ሙሉ ሁለትም አመት ሊሆን ይችላል። በእነዚህ ጊዜ ማህበር ቤተሰቡ እናቱን አባቱን አያይም። ለምን? አንዱ ሌላ ቦታ፣ አንዱ ጅማ፣ አንዱ ኦሮሚያ፣ ሌላ ሌላ ቦታ ሊኖር ስለሚችል እናቱን አባቱን ለማየት የትም ይሁን የትም አመት በዓል ላይ የግድ ይመጣል። የእናቱም የአባቱም አይን ለማየት ስለሚናፍቀው ከዛ የሚመጡ የአባት እናታቸው ምርቃትም ለመቀበል ጭምር ነው ማለት ነው።
ከዘፈኑ ባለፈ የስራ እረፍት የሚወስዱበት የቡና መጠጫ ጊዜ አላቸው። ቡናውን መርቀው በጋራ ጠጥተው ተነቃቅተው ዳግም ወደ ስራቸው ይመለሳሉ።
ሀጃንረጣ አቤተ ትነሰር አቤተ ትነሰር አቤተ ትነሰር አባና ይቸኖ ከከረኮክር ረኮክር ነጅኔው ነጅኔው ቤንጋንረ ዘውዮ ቤንጋንረ ዘውዮ ንስያ ሰንብተባ ያ አላህ ያ አላህ ተጊበረንረ ማሐበ በረንረ ተቀበረንረ ተቀበረንረ ኢትዮጵያ ሰላሚት አላሃዊ አገሪት ሰላሚት አላሃዊ ያ አላህ ያ አላህ ተጊበረንረ ተቀበረንረ ሀድራንረ ሐረመንረ ትነሰር ትነሰር ሀድራንረ ሐረመ ትነሰር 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 አቤት ያጠፋን የትረሳ ቃር በገገታ በአጃታ ይተፋከር አላሃዊ አዊን አምባክባዊ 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 አንፈ ደመደወክር አንፈ ደመደወክር ያ አላህ ያ ረቢ ቤንጋንረ ብስሚላህ ራህማን ራሂም አፊዘን ቁርአነ ታይቀሮ ካፊዘን ቁርአነ ሰዶ ከይከሮ ንሪ አላሃዊ አላሃዊ አባ የኩ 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 ቤንጋንረ ናሸወኩ ተነጅኔኩ ናናሽኔኩ ተነጅኔኩ ነጅኔኩ ነጅኔኩ ያ አላህ ነጊ በረንረ ተቀበረንረ መሐበ በረንረ ብስሚላህ ራህማን ራሂም አገሪት ሰላሚት አዲስ አበባ ኢትዮጵያ እንዳመታ ያጠፋ ከየትረሳ ቃር ገብር ሽፍ አላህ አቢኸ አላህ አቢኸ ቀዝቀዝበ ቀዝቀዝበ ሽፍ በ ሽፍ በ ብስሚላህ ራህማን ራሂም እንታያስበው የኦንቶ ኦንቶ ጎፋየንራ ኦንተና በሩስ እንዳመታ ሽፍ የውነህ አላሃዊ አላሃዊ ኦንተ በጀነት ኦንተ በጀነት አነ በንበሮ ያ አላህ ያ ረቢ ባሪቅ አገር።
7 ጎረቤት ተጠርቶ ወይ 8 ወይ 10ም ካለ ጎረቤት በቅርብ ካለ ያው ደርሶ እንዳለ ተጠራርተ ቡና ትጠጣል። ልታርፍበት ብለህ ነው ያ ቡና የምታዘጋጀው። ያው ማረፍ ያስፈልጋል። አንድ ነገር ስትሰራ እኮ እረፍት ያስፈልጋል አይደል? ቡናው ለእረፍት ነው። ምሳው ደግሞ የሚቀርበው ያው ለምሳህ ነው የምታቀርበው። ወደ ቤት ስትሄድ ነው የምታቀርበው። ትበላለህ፣ በልታ ወደ ቤት ትሄዳለህ። ቡናው ደግሞ ጠጥታ ስራ ልትሰራበት ነው።
በዕለቱ የሰሩትን ስራ ቢያጠናቅቁም የቆጮው ዝግጅት ሂደት ደግሞ ወር ይወስዳል። ሂደቱም የጊዜ ቀመር የተቀመረለት ነው።
ያ አመት በዓል አንድ ወር አለ ሲባል ነው የሚነቀለው። አንድ ወር ሲባል ያው በህብረት የሚሰሩ ሴቶች ሂደህ ትነግራለህ። እዛ 15 ቀን ወር ሲቀረው ማለት እንፍቃለን፣ አብረሽ ትሰሪያለሽ፣ ትመጪያለሽ፣ መጥተሽ ታግዥኛለሽ በ15 ቀን ይባላል። በወር መጥታ ታግዛለሽ፣ ኮባ ቆርጣ ታግዛለሽ፣ ታነጥፋለች፣ ያው አንጥፋ ታግዛለች፣ ትተባበራለች። መጥታ በህብረት የሚሰሩ አብረው ይሰራሉ። ያው ይሄ አሚቾ ነው፣ ይሄ አሚቾ ነው። ያኛው እንትኑ ነው፣ ቂሳራው ነው ያኛው ማለት ነው። ከዛ አብረው እንትን ይላል፣ አብረው ይነጠፋል። ከዛ 15 ቀን አብረው እንትን ይባላል፣ አንድ ላይ ይሆናል። ከሆነ በኋላ ደግሞ አንዴ በቃ አብረህ አንድ ላይ ወስደህ ትጨምረዋለህ ጉድጓድ ላይ አንድ ላይ እንትን ይላል፣ ይደርሳል። ከደረሰ በኋላ ያው እንትን ብለህ ቃንጫ ፈልገህ በቃንጫው ትጨምቀዋለህ። ያ ወስደህ እንትን ላይ እንትን ትለዋለህ፣ ትቆርጠዋለህ በቢላዋ ማለት ነው። በቢላዋ ቆርጠህ ያው ለዝግጅት እንትን ትለዋለህ፣ ታደርሰዋለህ ለአመት በዓል ማለት ነው። ተጋግሮ ታቀርበዋለህ፣ ይሄኛው ማለት ነው።
የቆጮው ዝግጅት በሴቶቹ በሚጧጧፍበት የቅድመ ዝግጅት ጊዜ ላይ ወንዶቹም የተለያዩ ክንውኖችን ያከናውናሉ።
በዓሉ በጋራ እንደመከበሩ መጠን ከጀርባ እንደምትመለከቱት በጋራም ስራ የሚሰራበት ነው። የሴቶቹ ድርሻ የቆጮ ማዘጋጀት፣ ወንዶቹም በጋራ የተሳተፉበት ቢሆንም ሰፊው ስራ የሚቀረው የሴቶቹ በመሆኑ ሴቶቹ ቆጮውን ያዘጋጃሉ። እነሱ ካዘጋጁ በኋላ ቀጣዩ የሚሆነው የእንጨት ማዘጋጀት ስራ ነው። ይህ እንጨት እንግዲህ ለማገዶ ዘመን አመጣሹ ኤሌክትሪክ ባልተበራከተበት ገጠራማ አካባቢ እንዲሁም ቱባ ባህሉ እንዲህ በመሆኑ ዛፎችን እየቆረጡ ለማገዶ እየዘጋጁ ሴቶቹ የሚያበስሉበትን የማዘጋጀት ድርሻ ደግሞ የወንዶቹ ነው። አሸማሸማ
እተን ቤተን ወይማተሪ አጊ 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 ችግር የለውም።
ነገዞ ጉራገኛ ምንም አይደለም መቼም አይደል?
በአማርኛም ብታወራም ችግር የለውም።
እንግዲህ ለአረፋ በዓል እየተዘጋጀን ነው። እኔም ላግዛችሁ ብዬ ነው እንግዲህ እዚህ ጋር የተገኘሁት።
እሺ እሺ፣ መርሃባ መርሃባ።
ወዴት?
እግርህ እንዳትቆርጥ እሺ።
አይ እዚህ ጋር ሊያዘው ብዬ ነው። ይሄን
እግርህ በዛውም እንዳታርጥ
አይ አልነካም፣ አይዞን።
እሺ። እግርህ እንዳታርጥ ብቻ።
ሁሌ በህብረት እንዲህ ነው የሚሰራው ማለት ነው በዓሉ ስራው።
ኧረ እንዴ ማምሩ ትፈልጠው እንዴት ነው የምትፈልጠው?
እንዴት ነው እየፈለጥኩ ያለሁት? አልቻልኩበትም። ቆይ ቆይ ቆይ፣ ይኸውልህ እንዲህ
ሀሮሃ ምርት አበሮ ሀሮሃ የሀሮሃ ወንድ አቋቋመህ እንደዚህ ተስተካከላ
እንዲህ አይደለም፣ እያበላሸው ነው። እሺ እንዲህ እንዲህ፣ እሺ ይኸው፣
ተስተካክለህ ምናምን።
እሺ እንዲህ፣
አዎ እንደዛ ነው።
እሺ እንዲህ እያደረኩ ማለት ነው የምቆርጠው። ይኸውና እየቻልኩበት ነው አይደል?
በደንብ በደንብ እንደዚህ ያዝና እንደዚህ እንደዚህ ምናምን።
እሺ ይሄን፣ እሺ ይሄን እንዲህ እያደረኩ ማለት ነው። እሺ
እጅ አመመ።
እጄን አሁን ይኸውልህ፣ እሺ አሁን ይደክመ እጄ ደክሟል አይደል? ሰዓት እየወሰድኩባችሁ ነው።
እሺ
እንግዲህ ተመልካቾቻችን እንደምትመለከቱት የተወሰነ እገዛ አድርገናል። ያው የከተማ ልጅ ነው እያሉኝ ነው መሰለኝ፣ በብዛት እየሰራ አይደለም እያሉኝ ነው። የአቅሜን ሞክሬያለሁ፣ ገና መፍለጡ ይቀራል። እንግዲህ እዚህ ጋር ተገኝተን ነው የአረፋ በዓል እንደሚታወቀው በጋራ የሚከበር በዓል እንደመሆኑ ስራውን በጋራ የሚከናወን ነው። እኔም አግዣለሁ፣ ተሳትፌያለሁ። የበዓል ዕለትም ለመመገብ የአቅሜን ጥሬ ያለው ብዬ አስባለሁ። አብሮነታችሁ አይለየን። ቀሪ ስራዎቹንም የምናሳያችሁ ይሆናል።
ወጥቼ ጠገራ ይዤ ወጥቼ ልጆቹ ኑ እንፍለጥ እንሂድ አልኳቸው። የሰፈር ልጆች ጠርቻቸው መተን እንጨቱ ጥለን ከዛ በኋላ አሁን የእንጨቱ እየተፈለጠ ነው። አዎ በቃ ያው የዓመት በዓል ያው ወር ሲቀረው ነው የሚዘጋጀው። በቃ ዛሬ ተዘጋጅቶ እየተፈለጠ ነው። ኧረ ኃይሌ ወረስተጂብ የሁ አረፋ ጨንፈ ቃነቴ ንዌ ነዝራብ ቸነ
አጊቸነመ
የሁ
ሄዲ ወይ ማተሩም
ቀድሞ ይነገራቸዋል። አዎ ዛሬ እኔ ጋር ይመጡና ወጥቼ ይዣቸው ነው የመጣሁት። እመጣለሁ። በቃ መጥቶ አሁን ስራው እየሰሩ ነው ያሉት።
ስለዚህ በህብረት ነው የሚሰራው።
አዎ በህብረት ነው የሚሰራው። እንጨቱ እዚህ ጋር ይቆምና ከዛ በኋላ ቤት ወጥቶ ቆጥ ይሰቀላል። ቆጥ ላይ ይቀመጣል። አዎ ቆጥ ላይ ይቀመጣል። ከዛ በኋላ ያ እንጨቱ ወርዶ ለእሳት ይቃጠላል።
እንደዚህ የምንፈልጠውን ቅድመ ዝግጅት የበዓል ቅድመ ዝግጅት የእንጨት ዝግጅት ነው። እንጨቱ ደርቆ ጭሱን እናቶች አይናቸው እንዳይመታቸው 2 ወር እያለ ወር ከ2 ሳምንት እያለው ፈልጠን ቆጥ እንሰቅላለን። ከቆጥም በላይ የራሱ ደረጃ ያለው የሚሰራ በጉራግኛ ዝኩም የሚባል ነገር አለ። እሱን እንሰራለን። ይህ ሰቅለን ደርቆ እናቶች ጭስ እንዳይመታቸው በቅድሚያ በየተራ ታላቅን አክብረን የታላቅ የማን ቀድመን እንጨት መፍለጥ አለብን የሚለው ነገር ተሳስበን የታላቃችን እያከበርን እየፈለጥን 6 7 ሆነን እንፈልጣለን። 6 7 ሆነን ፈልጠን ጎረቤት ልጅ የሌለው ልጅ ያላደረሰ ማን አለ ለሱም ፈልጠን እንስቀለት በሚለው ጎረቤት ሂደን ፈልጠን እንሰቅላለን። ይሄ ስናደርግ ደግሞ ሙስሊም ነው ክርስቲያን ነው የሚለው ነገር አይኖርም። በመከባበር ጎረቤት ለጎረቤት ሙስሊሙን ክርስቲያኑ ተከባብሮ ለክርስቲያንም እንደዛው በዓል 2 ወር ያለው ወር ከ2 ሳምንት ያለው የፈለጥን የሙስሊሙም እንደዚሁ ወር ከ2 ሳምንት በ2 ወር ውስጥ እያለ ፈልጠን በእንደዚህ አይነት ሁኔታ ቅድመ ዝግጅት እያደረግን ነው የእንጨት።
እንደምትመለከቱት እንግዲህ ከጀርባዬ ፈለጣ ስነ ስርዓታቸውን ለመጨረስ ደርሰዋል። እየደረደሩ ነው። በወጣቶቹ እንግዲህ በህብረት እንደመስራታቸው መጠን የቆረጡትን እንጨት በአጭር ጊዜ ውስጥ እንዲህ መጨረስ ችለዋል። እኔ እንግዲህ እንዳላግዛቸው ቅድም በምንቆርጥበት ጊዜ አችልም ስላሉኝ ቢያንስ መደርደሩን ባግዛቸው ነው እንጂ መፍለጡን እንኳን ትቼዋለሁ። መፍለጥ አችልም ብላችሁኛል ቅድማል። እኔ አይ መፍለጡ ይሻላል መደርደሩ ይሻላል?
አሁን ትፈልጣለህ። እስቲ አሁን እስቲ ፍለጥ። ኧረ መፈለጥም ትችላለህ፣ መደርደርም ትችላለህ።
አይ እኔ ልሞክረው መሰለኝ። የትኛውን ልሞክረው?
እስቲ ያኛው ትሞክረዋለህ።
መፍለጡን ልሞክር። እሺ ካልቻልኩት ግን ይሄን እኔ ነኝ የምደረድረው፣ እንዳታነሱት።
ያው እሺ እሺ፣ ይኸው ይሄን አለ፣ ይሄ
ይሄ እኔ ይሁን የኔ። እሺ እሺ፣ ይሄ
ቀስ ብለህ አንተ ዝም ብለህ ምታው። ከዛ በኋላ እነሱ ይገቡልሃል።
አስገባልኛ። እሺ አዎ፣ እንደ
አይንህ ኧረ ቀስ በል ቀስ በል፣
አዎ፣
እግራ እንዳትቆርጥ እግራ
እግሬ ጋርም አይደርስም። እንዴት ብሎ ይደርሳል እዚህ ጋር?
ትንሽ ወጣ አድርገው።
እሺ አይ በአሟልጫኝም አይደርስም ብዬ እኮ ነው።
አይን አንጎጣ ረሻሻው የህርጌታ ባንቀ
እሺ ሰዓት ኩት ይኸውልህ፣ መሬቱ ራሱ አሁን ይኸው
አንጎጣ ሀይነ በጅማስልን ነው
በቃ አበላሽቻለሁ። ቢያንስ
ረሻው የህርሄ እጃህን ቦፎ ገደደ እጃህን ቦፎ ገደደ አዎ እና ይገድድሽ እምቦች ገበሬ እምቦች
ልደርድር ያልኩ ይሄ እጅ አሁን ንጹህ ነው አይደል? የምደረድረውንም ደርድራችኋል። አያችሁ አይደል? እኔ ስላልደረደርኩ ቢያንስ መንገድ ነው ግዴታዬ፣ ለሚዲያ ላድርስላችሁና ስራችሁን በጥሩ ሁኔታ ስላከናወናችሁ በጣም ደስ ብሎናል።
ሻው የህርሄ
በርቱ እንላለን። መልካም የበዓል ዝግጅት። እንግዲህ ክቡራን ተመልካቾቻችን እገዛዬን በተወሰነ መልኩ ሞክሬ ነበረ። ፈለጣ አትችልም ብለውኛል። እጄንም እያዩ ለብዕር እንጂ ለምንም አይሆንም እያሉኝ ነው። እንግዲህ ቀጣዩን ስራ ማግዛቸው ነገር ካለ እያገዝኳቸው ቆይታ እናደርጋለን። በዓሉ የሰላም የፍቅር እንዲሆን እንመኛለን። አሁንም በቅድመ ዝግጅቱ ላይ ነው የምንገኘው። ጥሩ ጊዜ እንደምታሳልፉ አንጠራጠርም። መልካም ቆይታ።
ከእንጨቱ በተጨማሪ ሳርም አጭደው ለበዓሉ ዕለት ያዘጋጃሉ። ሳሩን የሚያጭዱበት አብይ ምክንያታቸው አረፋ የደስታ በዓል በመሆኑ ዘመድ አዝማድ ከተለያየ ቦታ መጥተው በጋራ እንደሚመገቡት ሁሉ በቤት ውስጥ የሚገኙ እንስሳቶችም ከበረታቸው ሳይወጡ እንደ ሰው ጠግበው እንዲያሳልፉ ታስቦ ነው።
ሳር ነው የምናጭደው። ሳር ነው ለከብቶች ምናምን ብለን ነው የምናጭደው። ያው ለአረፋ 15 ቀን ድረስ ከቤት አይወጡም ከብቶቹ። ከቤት እንደ እኛም በዓል እንደምናከብር እነሱም ቤት ውስጥ በቃ ከቤት አይወጡም። በዓል ጥጃዎቹ ራሱ ዝም ብለው ነው የሚጠቡት። በቃ እኛም እንደኛ በዓል እኛም እንደምናከብር እነሱም ቤት ውስጥ በዓል ያከብራሉ ማለት ነው።
ስለዚህ ለሁሉም ደስታ ሲባል ነው።
አዎ ለሁሉም በቃ በዓል ሲባል ለሁሉም ከብቶቻችንም ሁሉም በቃ ጥጆቻችን ብን እንዳለ ማለት ነው። ሁሉም በዓል እኛም እንደምናከብር በቃ ሁሉም ነገር በቃ በደስታ ነው የሚያከብረው ማለት ነው በዓሉ።
እዚህ ላይ ክርስቲያኖች ይሳተፋሉ።
በጣም ይሳተፋሉ። ክርስቲያኑ ሙስሊሙም ሁሉም በቃ የክርስቲያን በዓል ቀን ሙስሊሙ ይሳተፋል፣ የሙስሊም በዓል ቀን ክርስቲያኑ ይሳተፋል። በቃ በደቦ ስራ ነው የምንሰራው ማለት ነው።
በጣም ጥሩ። በደቦ ስራ ስትሰሩ የምትዘፍኑት ዘፈን አለ?
አዎ በደቦ ስራ ስንሰራ የምንዘፍነው ዘፈን አለ።
ምንድን ነው እያላችሁ የምትዘፍኑት?
እምቢ ባጎራ ላሌ ባጎራ ቤባሽምዌ አተጋጀ ወረጀ እምቢ ባሽምዌ።
በቅድመ ዝግጅቱ በርካታ ነገሮች ይዘጋጃሉ። ቅቤው፣ ሚጥሚጣው፣ አይቡ ሁሉ ይዘጋጃል። በበዓሉ ዋዜማ ዕለት በርካቶች እንደ ሁልጊዜው በደቦ ስራቸውን ይሰራሉ። በዋዜማው ዕለት የሚዘጋጀው የጎመን ክትፎ ሲሆን ዕለቱም የመካ አረፋ ወይም የሴቶች አረፋ በመባል ይታወቃል።
የሴቶች አረፋ ነው የሚባለው። እዚህ ቀን ነገ ደግሞ የወንዶች፣ ዛሬ የሴቶች አዘጋጅተን እንደዚህ ቆርጠን አንድ ላይ እናስረክባለን። በጀማ አንድ ላይ ሁነን ከነጎረቤታችን ቡናችን አዘጋጅተን ቆጥሮአችን አዘጋጅተን አንድ ላይ በፍቅር በሰላም ነገ ያው የወንዶች ነው፣ ዛሬ የኛ ነው። በደስታ መብላት ነው፣ መብላት መጠጣት። አልሐምዱሊላህ። አሁን አመት በዓል የመካ አረፋ ይኸው ደክመን እንደዚህ ከሴቶቹ ጋር አንድ ላይ አብረን ሰርተን ይኸው ዛሬ የመካ አረፋ ነው። በስነ ስርዓት ሰርተን የዘመዶቻችን ለልጆቻችን የጎረቤታችን ይሄ ሰርተን አስቀምጠን በጋራ አንድ ላይ ቡና አፍልተን አመት በዓል የተዘጋጀ ሁሉም አምጥተን ዛሬ አይቤና ይሄ ጎመን ክትፎ አዘጋጅተን እንደዚህ ሰርተን ነው በጋራ የምንጠቀመው።
የጎመን ክትፎውን በጋራ የሚመገቡትም የሚሰሩትም ሴቶች ናቸው። የጎመን ክትፎ አዘገጃጀትም የራሱ ቀመር አለው።
ያው ከተከተከ በኋላ ያው ጨርሰናል። እዛ ላይ ምጣዱ ላይ ተደርጎ ያው መስራት ነው፣ መቀቀል ነው፣ ሌላ ነገር የለም። መጭመቅ በቃ መጭመቅ፣ ቅቤ ተጨምሮበት ቅመም ተጨምሮበት በቃ ክትፎ ማንሳት ነው፣ ሌላ ነገር የለውም።
መጀመሪያ ይቀቀላል።
አዎ መጀመሪያ ይቆላል። ተቆልቶ ከምጣድ ላይ ከቆልጦ እንስራ ላይ ይገባል። ከእንስራው ላይ ተጨምቆ ማጥለያ ላይ ተጨምቆ ተሰርቶ ቅቤ ተጨምሮ ቅመም ተጨምሮ በቃ መብላት ማንሳት ብቻ ነው ከቆጮ ጋር። ጎመኑ እንደዚህ ተቆልቶ ያው እንስራው ላይ እንደዚህ አድርገን እንደዚህ ቆልተን እንደዚህ አድርገን እንደ ቅድመ ነገርኩሽ ያው እንዲህ አድርገን እንስራ ላይ ይጨመራል ተቆልቶ። ያው እንደዚህ ተደርጎ ያው እንደዚህ ያው ባህላችን እንደዚህ ደክመን የልጆቻችን የመካ አረፋ ቀን የጎመን ክትፎ እንደዚህ ተቆልቶ እንስራ ላይ ተቀቅሎ መጨረሻ ላይ ማጥለያ ላይ ተገልብጦ ተጨምቆ ቅቤና ቅመም ማድረግ ከቆጮ ጋር መጀመሪያ ይሄ መብላት የመካረፋችን ቀን
ለምንድን ነው እንደዚህ የምትጠብሱት? በደንብ ነገር ይሄ እንደዚህ የሚጠበስበት ምክንያት በደንብ እንዲጣፍጥ
ቅቤ እንደሚወስድ እንደሚጣፍጥ ይሄ እንደዚህ ከተደረገ በጣም ይጣፍጣል፣ ያምራል። ጣሙ ይጣፍጣል፣ ያምራል። ጥሩ ነው። እንደዚህ ተደርጎ ከተቀቀለ ውሃ ተቀምጦለት እዛ ላይ ማድረጉ እዚህ እናደርገዋለን። እንደዚህ ተደርጎ ከዚህ በኋላ ይሄንን እንጥደዋለን። ያው ይበስላል። ተበስሎ በቃ ማጥለያ ላይ ተደርጎ ትንሽ ጊዜ ያው አንድ ሰዓት ግማሽ ሰዓት ይበስላል። ግማሽ ሰዓት በስሎ በቃ በማጥለያ ላይ ተጨምቆ።
ዋዜማውን በዚህ መልኩ ካሳለፉ በኋላ የአረፋ ዕለት የቆጮ ቂጣ ይዘጋጃል። ለዚያም ማባያ የሚሆነው የጉራጌዎች መታወቂያ ሊባል የሚችለው ክትፎ ዝግጅቱ ይጧጧፋል። እንደ ወትሮ ሁሉ በደቦ ይሰራል። ስራውም ፍጹም ባህላዊ ይዘቱን ያለቀቀ ባህሉን የጠበቀ የአሰራር ሂደትን የተከተለ ነው።
ይሄ አሁን እንግዲህ የምንከትፈው ክትፎ ነው እና ቀይ ስጋ ነው እና ያው ለአመት በዓል የተዘጋጀ ቀይ ስጋ ነው። እየተመራረጠ ነው። በእግር ስጋ ነው የሚከተፈው እና ቀይ ቀይ ለአመት በዓል በእግር ስጋ ይከተፋል። ያ ምንድነው ዛሬ እንግዲህ የጊሸ ቀን ይባላል በጉራጌኛ እና የጊሸ ስጋ እየከተፍን ነው። ቀይ ቀይ ስጋ ተመራርጦ ነው የሚከተፈው። ቆንጆ ቆንጆ ነው የሚከተፈው። ዛሬ ደግሞ ያው ጎረቤት ተሰብስቦ አንድ ላይ ይሄንን ይበላል።
ያው እንደምታዩት የአረፋ በዓል ዝግጅት ነው እያደረግን ያለነው። ለክትፎ ፕሮግራማችን የሚሆን ስጋዎች እየከተፍን ያለንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንደምታውቁት በጉራጌ ባህል ክትፎ በተለየ መልኩ ነው የሚዘጋጀው። በተለየ መልኩ ስጋውን የሚመረጥበት ሂደት ነው ያለው። ቀይ ቀዩን ብቻ ለክትፎ የሚሆነውን ነጭ ነጩን በመለየት የሚዘጋጅበት ሂደት ነው ያለው። ከዛ ባሻገር በዚህ መልኩ በምታዩበት አግባብ ሁሉም ተጋግዞ እንግዳ ለመቀበል ክትፎን የሚከትፍበት ሂደት ነው ያለው ማለት ነው።
የስጋ መክተፊያ ነው የሚባለው። አዎ የበሰረጨ በጉራግኛ የበሰረጨ፣ በአማርኛ ደግሞ ስጋ መክተፊያ።
ስራዎችን ቀለል ለማድረግ ወደ ከተማ አካባቢ በሚካሄድበት ሰዓት ላይ እንደነዚህ አይነት ማሽኖች የመጠቀም አዝማሚያ አለ። ግን ደግሞ ወደኛ አካባቢ ወደ ገጠሩ አካባቢ በምትገቢበት ሰዓት ላይ ባህላዊ የሆነ የአቀራረብ ዘዴም ጭምር ስላለው በእጅ የተከተፈ ክትፎ የተሻለ ምርጥ ነው የሚሆነው። አሁን በማሽን ብትከትፊ በዚህ ልክ በአማረ መልኩ አይወጣልሽም። የመጨፍለቅ ደቀቅ ማለት የመቡካት አዝማሚያ ይታይበታል ማለት ነው። ግን ደግሞ በእጅ የተከተፈው ክትፎ የተሻለ ስትበዩም በራሱ ጥፍጥናው ከዛ የተሻለ ነውና አድካሚ ነው ይታወቃል ስራው። ግን ደግሞ በእጅ ቢከተፍ የተሻለ ይሆናል የሚል ሀሳብ አለ።
ባህላዊ ስጋ መክተፊያ ነው። ይሄኛው የተከተፈ ይቀመጥበታል። ይሄ ያልተከተፈ ነው የሚቀመጥበት። ይኸውልሽ እንዲህ ነው የሚቀመጥበት። ይሄ የተመራረጠው ደግሞ ኮባ ላይ ነው የምናስቀምጠው፣ ያ ቆሻሽ እንዳይሆን ማለት ነው። ይሄኛው ማለት ነው። ይሄኛው ደግሞ ከጓሮው ነው የሚመጣው። ከጓሮው ያው እጅ ስራ ነው፣ ያው ሰርተን እናነጥፈዋለን። ይሄኛው ደግሞ በእጃችን ነው የምንሰራው፣ በእጃችን ማለት ነው። ጣባቱ ደግሞ እጅ ስራ ነው፣ ያው በእጃችን ሰርተን ነው የምናመጣው። ያው የአጓት እንትን መጠጫ ነው፣ ወተት መጠጫ ነው ከላይ ያለው ማለት ነው። ያ ቅቤ ማስቀመጫ ነው። ሰፌቱ ደግሞ ያው ቆሎ ማቅረቢያ ነው፣ እጅ ስራ ነው።
በእጅ ስራ የመጣ ነው። ያው በማሽን የተሰራ አይደለም። ያው በእጅ ስራ ነው የመጣው። እኛ ገዝተን ያው የአባት የእናታችን ቅርጽ ስለሆነ ሙያው ለምደነው ሰርተን በራሳችን እንጠቀማለን። ሁሉንም ነገር ምንም አንገዛም። ያው በራሳችን ነው። ያው የድሮ ሰዎቻችን የያዙት ቅርጽ እንዳንተው ብለን በቃ በራሳችን የእናት የአባታችን ቅርጽ ይዘን እንኖራለን። ለበዓል ደግሞ ያው የተለያየ ጌጥ አለ። ጅባውም ደግሞ ለአመት በዓል ይዘጋጃል። ሁሉ ነገር አዲስ አዲስ ነገር እንዲህ አዲስ ያው አምና የተጠቀምሽበት ዛሬ አትጠቀምበትም። ያው እጅ ስራ ስለሆነ ያው ታቀርቢያለሽ እንዲያምር ባለቤትሽ ሲመጣ ልጅሽ ሲመጣ እንዲያምረው ብለሽ ያው አዲስ ነገር ነው የምታዘጋጀው።
ጉራጌ እንግዳ በመቀበል አይታማም። በዓሉ የጉራጌ ብቻም ሳይሆን የሁሉም ኢትዮጵያዊ በዓል ነው። ከዚህ ጋር ተያይዞ የአረፋ በዓል በጉራጌ ለየት ባለ መልኩ ነው የሚከበረውና ይሄንን ደግሞ እናቶችም እንደምታዩት በተለየ መልኩ ነው ዝግጅት የሚያደርጉበት ማለት ነው። ስለዚህ በተለየ መልኩ ዝግጅት ተደርጎ ለክትፎ የሚያስፈልጉ ቅመሞች፣ ቅቤዎች፣ ሚጥሚጣን ጨምሮ ተዘጋጅቶ በዛ ልክ ባህሉን ሊገልጽ በሚችልበት አግባብ ነው አቀባበል የሚደረገው። በኋላ ላይ ምናልባት ልታዩት ትችላላችሁ። ጥለስም ጭምር የሚዘጋጅበት ሂደት ነው እና ያለው በተለየ መልኩ እንግዳ ተቀባይነቱን ጭምር የሚያሳይበት ነው የአረፋ በዓል ማለት ነው። ከሌሎች ትልልቅ በዓላቶች ውስጥ አንዱ የአረፋ በዓል ነው በጉራጌ የሚከበረው። ስለዚህ በቂ ዝግጅት ያደርጋሉ እናቶችም ከመጀመሪያው ጀምሮ ማለት ነው። ከወር በፊት ነው ዝግጅት የሚጀመረው። ቤት ከማጽዳት ጀምሮ ያሉ ነገሮች ለበዓሉ የሚያስፈልጉ ግብዓቶችም ጭምር ከማመቻቸት አንጻር በስፋት የሚንቀሳቀሱበት ነውና ስለዚህ ከከተማ የሚመጡ የህብረተሰብ ክፍሎችም ጭምር ለማስተናገድ እንግዲህ ወገባችን ጠበቅ አድርገናል ማለት ነው።
በቁጥር ነው እንግዲህ ያው ስጋው የሚከፋፈለው። ያቺ ስጋ የምትከፋፈል ሴት ግዴታ መጥታ ከኛ ጋራ መብላት አለባት፣ መሳተፍ መክተፍ አለባት። ያው እንደዚህ ነው የምንከትፈው፣ ባህላችን ነው። እነዚህ ሁሉ ደግሞ ስጋ የሚከፋፈሉ ሰዎች ናቸው። በቤቱ የሚታረድ አለ፣ ቡና ይጠራል። ከጎረቤት ጋራ እንደዚህ እየሰራን እንደዚህ እየከተፍን ቶሎ ብለን እናደርሳለን። ከልጆቻችን ጋር ከቤተሰብ ጋር ሰብስበን እንበላለን። እንደዚህ በቀይ ምንም ዛሬ ቅቤ በዛ አልበዛ የሚባል ነገር የለም። ጥብስ የሚባል ነገር የለም። ይሄ ባህል ነው። ባህላችን ስለሆነ እቺ የማይበላ ሰው ደግሞ ከኋላ ይቀበልሽና ወስዶ ያስቀምጣል። ከዛ በኋላ ደግሞ እየጠበሰ የፈለገውን ይበላል። አሁን ግን ይሄ ባህል ነውና ምንም የሚባል ነገር የለም። እቺን ብቻ ነው የምትበላው ዛሬ ቀን። አዎ ያው እስከ ጎረቤት ቤቱ እስከሚገባ ድረስ ይሄን ነው የሚቀርበው።
የምናከብረው ባህላዊ በዓላችን ነው። ስለዚህ ባህላችን ሊገልጽ የሚችሉ ነገሮች እዚሁ በአካባቢያችን በተመረቱ ነገሮች ነው ባህላችንን ማስተዋወቅ ካለብን የምናስተዋውቀው ማለት ነው። ከዚህ ጋር ተያይዞ ጣባት አለ፣ አንቀፎ አለ፣ እንደ ማንኪያ የምንጠቀምበት ማለት ነው። ከዛ ባሻገር ደግሞ በጥለስ ደረጃ የምንጠቀማቸው ከቅጠል የሚዘጋጁ ነገሮች አሉና ስለዚህ ባህላዊ በሆነ መንገድ ነው ክትፏችን የምናዘጋጀው። ያሉን ባህላዊ እሴቶቻችንም ጭምር ሊያጎለብቱ የሚችሉ ቁሶችን የምንጠቀምበት ሂደት ነውና ያለው ይሄንን ታሳቢ ያደረገ ነው። More of ባህላችንን ለማስተዋወቅ ነው።
አበራ መሸሌላ አበራ መሸሌላ ሎኒ ሰንብቶኒ አበራ መሸሌላ አበራ መሸሌላ ዘወኒ ሰንብቶኒ አበራ መሸሌላ አበራ መሸሌላ ደውሞአባ ሰንብቶኒ አበራ መሸሌላ ደውሞኒ ሰንብቶኒ አበራ መሸሌላ አበራ መሸሌላ ደውሞኒ ሰንብቶኒ አበራ መሸሌላ አበራ መሸሌላ ደውሞኒ ደዋም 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 ደዋም።
በኢትዮጵያ በጋራ መብላት በተለይም በበዓላት ሰዓት አዲስ አይደለም። ነገር ግን በጋራ ሰርቶ በጋራ መብላት ለብዙዎች ያልተለመደ የጉራጌዎች መለያ ነው ማለት ይቻላል። እንግዲህ በአረፋ በዓል እዚህ ተገኝተን በጉራጌ ዞን ቺያ ወረዳ አብሬት ቀበሌ ውስጥ ተገኝተን የበዓል አከባበሩ ምን ይመስላል ስንል ነበር ስንቃኝ የቆየ ነው። በቆይታችንም ከስራው ጀምሮ ከመጀመሪያው እስከ መጨረሻው እስኪመገቡ የዛሬዋን ዕለት እስኪያከብሩ ድረስ ያለው ምን ይመስላል ብለን እኛም ቃኘን። ህዝቡ እዚህ ተሰብስቦ በጋራ ሲበላ ያስደስታል። ሁላችሁም በቤታችሁ እየተመገባችሁ ደስታ፣ ፍቅር ሳይለያችሁ በዓሉን እንድታከብሩ ተመኘን። ፕሮግራሙን በመምራት በማዘጋጀት አብሬያችሁ የቆየሁት እኔ ሳምሶን አንተነህ ነበርኩኝ። መልካም በዓል።